ጉዳዩ ለሩሲያም ለምዕራባውያኑም ቀላል ግምት የሚሰጠው አይደለም። ባለመለዮ ለባሹ ፕሬዝዳንት ቭላዲሚር ፑቲን ፈገግ ብለዋል። ግሎባል ታይምስ ጋዜጣና አልጀዚራ እንዲሁም ሌሎች ዓለም አቀፍ መገናኛ ብዙኃን ይዘውት በወጡት የፎቶግራፍ ምስል ላይ ፕሬዝደንቱ መሀል ላይ ተቀምጠው መከላከያ ሚኒስትሩን ሰርጄ ሾይጉን በኩራት የሚመለከቱበት ይህ ምስል ሞስኮ ከአጋሮቿ ጋር ያደረገችው ወታደራዊ ልምምድ ውጤታማ ስለመሆኑ እንዳመላከተ በርካቶች ይስማሙበታል። ተንታኞች ሞስኮ በእርግጥም አሁን ብርቱ አጋሮቿን ከጎኗ የምታሰልፍበት ወቅት እንደሆነ ይጽፋሉ። ዋሽንግተንን ጨምሮ ምዕራባውያኑ ስለ ዩክሬን ቀውስ ሩሲያን ተጠያቂ ያደርጋሉ። ከወቀሳው ባለፈ ግን ኪየቭ የተደራጀ ወታደራዊ አቅም ይኖራት ዘንድ የትጥቅና ስንቅ ድጋፍ ማድረጋቸው አልተቋረጠም። የአሜሪካ መንግስት ይፋ እንደሚያደርገው እስካሁን ከ10.6 ቢሊዮን ዶላር በላይ ለኪየቭ ድጋፍ ተደርጓል። ከ1400 በላይ ጸረ አውሮፕላኖች፣ ከ6500 በላይ ጸረ ታንክ ከባድ የጦር መሳሪያዎችና በርካታ ቁጥር ያላቸው የውጊያ መሳሪያዎች ለኪየቭ መንግስት የተበረከቱ ናቸው። እንግሊዝ፣ ፈረንሳይና ሌሎች የአውሮፓ ሀገራት ከ1.55 ቢሊዮን የአሜሪካ ዶላር በላይ ግምት ያለውን ወታደራዊ ድጋፍ ለዩክሬን አድርገዋል። ኦብዘርቨር በተሰኘው የጥናትና ምርምር ተቋም የመከላከያ ስትራቴጂ ጉዳዮች ባልደረባ የሆነው ቪቪክ ሚርሻ ምዕራባውያኑ ለዩክሬን እያደረጉት ያለው ወታደራዊ ድጋፍ ውጤት እያመጣ እንዳልሆነ ያምናል። ተመራማሪው ድጋፉ አንድም ምዕራባውያኑ እንደሚፈልጉት ኪየቭ በምትፈልገው መጠን እንድትመክት አላስቻለም ይላል። በቀጠናው ያለውን የሰብአዊ ቀውስ ሀገራቱ ማስቆም አልቻሉም። ሞስኮ መሰል ምዕራብ ዘመም ትብብሮች በሉዓላዊነቷ ላይ ይህ ነው የሚባል ተጽዕኖ መፍጠር እንደማይችል ለማሳየት እየሞከረች ይመስላል። እርግጥ ነው ነዳጅን አስመልክቶ በክሬምሊን ላይ የተጣሉ ማዕቀቦችና ሌሎች ምጣኔ ሀብታዊ ጫናዎች የምዕራባውያኑ ተጨማሪ መቅጫ በትር እንዲሆን ተመርጧል። ግሎባል ታይምስ ጋዜጣ ላይ የፖለቲካና ዲፕሎማሲ ጉዳዮችን የሚጽፉት ያንግ ሻንግና ሊዮ ሽዋንዙን ሞስኮ ከአጋሮቿ ጋር በመሆን ለምዕራባውያኑ መልእክት ማስተላለፍ ፈልጋ እንደሆነ ጽፈዋል። ቮስቶክ 2022 የሚል ስያሜ የተሰጠው ይህ ወታደራዊ ልምምድ ቻይናና ህንድን ያካተተ ነው። ቻይና ያው ቻይና ነች። በወታደራዊና ምጣኔ ሀብቱ መስክ ያላት አቅምን ለተገዳዳሪዎቿ በየትኛውም አጋጣሚ ማሳየት ትፈልጋለች። ህንድም በሞስኮ ኪየቭ ጦርነት ላይ ሚዛን ለመጠበቅ ሞክራለች። ለዩክሬን ሰብአዊ ድጋፍ አድርጋለች። ለሩሲያ ደግሞ ያላትን አጋርነት አሳይታለች። ከዚህኛው ወታደራዊ ልምምድ አንድ ቀን ቀደም ብሎ ከጃፓን በኩል ተቃውሞ ተነስቶበት ነበር። ሞስኮም በምላሹ ማስጠንቀቂያ ሰጥታለች። ጥምር ወታደራዊ ልምምዱ ፕሬዝደንት ፑቲን ልምምዱ በተደረገበት ፕሪሞርስክ ክልል ተገኝተው ስለመታደማቸው የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ቃል ዋቢ አድርጎ አርቲ አስነብቧል። ሞስኮ በየዓመቱ የምታደርገው ወታደራዊ ልምምድ አንዱ አካል የሆነው ቮስቶክ 2022 ወታደራዊ ልምምድ በዚህ ወቅት መደረጉ አንድምታውን ከፍ ያደርገዋል። ከ13 የውጭ ሀገራት በርከት ያሉ ወታደሮች የተሳተፉበት ይህ ወታደራዊ ልምምድ ሞስኮ እኔም ወዳጆች አሉኝ ያለችበት ይመስላል። ቻይና ዴይሊ ጋዜጣ ላይ ሀሳባቸውን ያካፈሉ ተንታኞች ጥምር የጦር ልምምዱ የትኛውንም ሶስተኛ ወገን ግብ ያደረገ እንዳልሆነ ጽፈዋል። ልምምዱ የቀጠናውን ሰላምና መረጋጋት የማስጠበቅ ህልም እንዳለው ተንታኞቹ ያምናሉ። ምንም እንኳን ከነ ዋሽንግተን በኩል ሀሳቡ ቅቡልነት ባይኖረውም ሞስኮ ግን ከአጋሮች ጋር ያለን ግንኙነት ይጠነክራል እያለች ይመስላል።